አደጋውን ለመቆጣጠር ቻለ። አብዝያ በላው መቼም።
መንገድ እንዲሻገር ማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። የህዳር 16 ቀን 2017 ዓ.ም የኢቲቪ ዜና 57 ነው የተከታተላችሁ ያላችሁት። ኢቢሲ ወደ ይዘት በሚለው አዲስ ይዘትና አቀራረብ መሰረት ምሽት 12 ሰዓት ላይ ነው የጀመረው የምሽቱ ኢቲቪ ዜና 57 ከሰኞ እስከ አርብም በዚሁ መልኩ ከምሽቱ 12 ሰዓት እስከ 3 ሰዓት ይቀጥላል። አሁን ሶስተኛው ክፍል ላይ ደርሰናል። እስከ ምሽት 3 ሰዓት አብረን እንዘልቃለን። አርዕስተ ዜናውን አስቀድማለሁ። ተለዋዋጩን የዓለም ጂኦፖለቲካ ባንክሮ በመከታተል የአፍሪካን ሰላምና መረጋጋት ማረጋገጥ እንደሚያስፈልግ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ።
The profound global shift have rendered Africa's challenges of peace and prosperity even more complex.
ዓለም እየሄደችበት የሚገኘው ጥልቅ ለውጥ የአፍሪካን የሰላምና የብልጽግና ፈተናዎች የበለጠ ውስብስብ አድርጓቸዋል።
Should be well prepared and equipped within the realm of anti-security and building robust peace and prosperity.
በዚህ ወሳኝ ወቅት አፍሪካ በአህጉሪቱ ውስጥ ጠንካራ ብልጽግናን ለመገንባትና ሰላሟን ለማረጋገጥ በጠንካራ ሁኔታ መዘጋጀት እንዳለባት ግልጽ ነው። በንግድና በቴክኖሎጂ ዘርፍ የሚስተዋለውን ዓለም አቀፋዊ ተለዋዋጭነት በትኩረት በመከታተል የመንግስትን የጸጥታ ሁኔታን ማጤን አስፈላጊ ነው።
The forces of commerce and technology and the urge for hegemony are reshaping the global paradigm.
በዚህ ፈታኝና ታሪካዊ ለውጦች በሚከሰቱበት ወቅት የአፍሪካ የአስተሳሰብ መሪዎች እይታ መስፋት አለበት።
ኢትዮጵያ ዓለም አቀፍ ደረጃውን ያሟላ የብርሃንና የቀለማት መለኪያ ቤተ ሙከራን ገንብታ በጥራት መንደር ለአገልግሎት ክፍት አድርጋለች። በዚህ ጉዳይ ላይ እንግዳ ጋብዘን የምንነጋገርበት ይሆናል። ከማሳ ዝግጅት ጀምሮ ክትትል ማድረግ በምርትና ምርታማነት ላይ ከፍተኛ ለውጥ እንዳለው የዘርፉ ባለሙያዎች ገለጹ። በነገሌ ቦረና የእንስሳት እርድ የሚካሄድበት የቄራ ቦታ ተገቢው የፍሳሽ ማስወገጃ ያልተሰራለት በመሆኑ ለተለያዩ የጤና እክሎች እየተዳረጉ መሆኑን የከተማዋ ነዋሪዎች ተናግረዋል። በዜጎች ድምፅ አዲሱ የዜና ዝግጅታችን የምንዳስሰው ርዕሰ ጉዳይ ይሆናል። ከውጭ የዜና ምንጭ ሄዝቦላ ዛሬ ከነጋ 20 ሮኬቶች እስራኤል ላይ ተኮሰም። በስፖርት ዘገባችን በሁሉም መድረኮች በአምስት ተከታታይ ጨዋታዎች የተሸነፈው ማንቸስተር ሲቲ ያልተጠበቀ ውጤት ቀውስ ውስጥ መገኘቱን በተመለከተ የተጠናቀረ ዘገባ አለን። ሰሞኑን እንግዲህ እንደሚታወቀው የጥራት መንደር በጠቅላይ ሚኒስትር አብይ አህመድ ተመርቋል። በኢቲቪ 57 አጀንዳችን በዚሁ ጉዳይ ላይ እንነጋገራለን። ከሀገር ውስጥና ከውጭም እንግዶች ጋብዘናል። እንግዶቻችን ከሀገር ውስጥ የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ እንዳለው መኮንን ናቸው። ኋላ ላይ እንገናኛለን። ከባህር ማዶ ደግሞ ከኦሪገን ስቴት ዩኒቨርሲቲ የኢኮኖሚክስ መምህሩ ዶክተር ካሳሁን መለሰ በጥራት መንደሩ ጉዳይ ላይ ኢትዮጵያ የዓለም አቀፉ የንግድ ድርጅት አባል ለመሆን የሚጫወተው ሚና አብረን እናነሳለን። እንግዶቻችን እናመሰግናለን። በኋላ ላይ እንገናኛለን። የተከበራችሁ ተመልካቾቻችን አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን እንደተጠበቀ ነው። የሰዓቱን ዜና በመምራት አብሬያችሁ የምቆየው ተመስገን በየነ ነኝ። በመጀመሪያም ተለዋዋጩን የዓለም ጂኦፖለቲካ ባንክሮ በመከታተል የአፍሪካን ሰላምና መረጋጋት ማረጋገጥ እንደሚያስፈልግ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። ፕሬዚዳንት ታዬ ይህን ያሉት ዛሬ በአዲስ አበባ መካሄዱን በጀመረው የአፍሪካ ሰላም ጉባኤ መድረክ ላይ ነው። የተከታተለው ሰለሞን ከበደ ነው።
የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ አህጉር አቀፍ የሰላም ጉባኤ በአዲስ አበባ እየተካሄደ ይገኛል። በጉባኤው ላይ ከ22 የአፍሪካ ሀገራት የተውጣጡ ተሳታፊዎች እንዲሁም ከ400 በላይ ባለድርሻ አካላት እየተሳተፉ ይገኛሉ። በጉባኤው መክፈቻ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የአፍሪካ የሀሳብ መሪዎች ዘመኑን የተከተለ የሰላም ማስፈን መንገዶችን ሊያጤኑ ይገባል ብለዋል።
The profound global shift have rendered Africa's challenges of peace and prosperity even more complex.
ዓለም እየሄደችበት የሚገኘው ጥልቅ ለውጥ የአፍሪካን የሰላምና የብልጽግና ፈተናዎች የበለጠ ውስብስብ አድርጓቸዋል።
This therefore suggests that Africa should be well prepared and equipped within the realm of anticipatory mechanism building a robust peace and prosperity in the continent.
በዚህ ወሳኝ ወቅት አፍሪካ በአህጉሪቱ ውስጥ ጠንካራ ብልጽግናን ለመገንባትና ሰላሟን ለማረጋገጥ በጠንካራ ሁኔታ መዘጋጀት እንዳለባት ግልጽ ነው። በንግድና በቴክኖሎጂ ዘርፍ የሚስተዋለውን ዓለም አቀፋዊ ተለዋዋጭነት በትኩረት በመከታተል የመንግስትን የጸጥታ ሁኔታን ማጤን አስፈላጊ ነው።
As the forces of commerce and technology and the urge for hegemony are reshaping the global power dynamic.
በዚህ ፈታኝና ታሪካዊ ለውጦች በሚከሰቱበት ወቅት የአፍሪካ የአስተሳሰብ መሪዎች እይታ መስፋት አለበት።
የሰላም ሚኒስትር ብናልፍ አንዱዓለም በበኩላቸው አፍሪካውያን ብዝሃነታችንን ተጠቅመን ጠንካራ አህጉራዊ አንድነት በመፍጠር ለችግሮቻችን አፍሪካዊ መፍትሄዎች ማበጀት ይኖርብናል ነው ያሉት።
Peace by its very essence physical borders and cannot be confined by artificial divisions.
ሰላም በመሰረቱ ድንበሮችን የሚሻገር እንጂ በሰው ሰራሽ ክፍፍሎች የሚገታ አይደለም። ችግሮቻችን የጋራ፣ ሰላማችንም የተሳሰረ ነው።
It is incumbent upon us as Africans to join hands in the spirit of Pan-Africanism, recognize
የመፍትሄ ሀሳቦች አፍሪካዊ መሆን እንዳለባቸው በመገንዘብ በፓን አፍሪካኒዝም መንፈስ እጅ ለእጅ ተያይዘን እንደ አፍሪካውያን ሰላማችንን ማረጋገጥ ግዴታችን ነው።
አፍሪካ በ2063 ለማሳካት ያሰበችውን አጀንዳ ከግቡ ለማድረስ ይህን መሰል መድረኮች ያላቸው ሚና ከፍተኛ ነውም ተብሏል። ኢትዮጵያ በቀጠናው ብሎም በአህጉር አቀፍና ዓለም አቀፍ ችግሮች ወቅት የበኩሏን በማድረግ ስሟ ከፊት ቀድሞ የሚነሳ ሀገር መሆኗም በጉባኤው ተገልጿል።
Ethiopia's remarkable contributions and global and national level in the peace domain exemplifies the model for peace.
ኢትዮጵያ በዓለም አቀፍ ደረጃና በሀገር ውስጥም ሰላምን ለማስከበር የምትሄድበት ርቀት አስገራሚና የሚደነቅ ነው። ላብነትም የሰሜኑን ጦርነት በድርድር በመፍታት ወደ ሰላም የሄደችበት ርቀትን ማንሳት ይቻላል።
Following the signing of the cessation of hostilities agreement between the Federal Democratic Republic of Ethiopia and the TPLF on November 2nd, 2022,
ከዚህ ባለፈም ለአፍሪካዊ ችግር አፍሪካዊ መፍትሄ እንዳለን ያሳየችን ሀገር ናት። አሁንም ኢትዮጵያ ሰላሟን በማጽናት የተሃድሶ ስራን ጀምራለች።
given the role played by the African Union is an inspiration for all of us.
የአፍሪካ ሕብረትም ይህን እየደገፈ ይገኛል።
የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ እየተካሄደ ያለው አህጉር አቀፍ የሰላም ኮንፈረንሱ ቀጠናዊ የንግድና ኢንቨስትመንት ትስስር እንዲፈጠርና እንዲስፋፋ የሚያደርግ ብሎም ለፖሊሲ ጥናቶች ገንቢ ሚና ያለው መሆኑ ይገለጻል።
ይህንኑ የሰላም ኮንፈረንስ በኢትዮጵያ አስተናጋጅነት እየተካሄደ ያለውን ጉባኤ በተመለከተ የተወሰኑ መረጃዎችን እንሰጣቸዋለን። የተከበራችሁ ተመልካቾቻችን እንግዲህ ይህ የሰላም ኮንፈረንስ በኢትዮጵያ ሲካሄድ የራሱ የሆነ መሪ ወይም መሪ ቃል አለው። ይኸው መሪ ቃሉ እንግዲህ የበለጸገችና ሰላማዊ አፍሪካን እንገንባ በሚል ነው። ለመሆኑ በዚህ የጉባኤ ላይ እነማን ተሳተፉ ሲባል 22 የአፍሪካ ሀገራት፣ 9 ሀገራት በሚኒስትሮች ተወክለዋል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ኢጋድም ተሳታፊ ሆነውበታል። በአጠቃላይ ከ400 በላይ የሆኑ ከኢትዮጵያም ከአፍሪካም በዓለም አቀፍ ደረጃም ከአሜሪካም ከአውሮፓም የተሳተፉበት ነው። የተባበሩት መንግስታት ድርጅትም በዚህ ጉባኤ ላይ ተሳታፊ ሆነዋል ማለት ነው። እንግዲህ ከነዚህ ተሳታፊዎች ባሻገር የተነሱ ነጥቦች ምንድናቸው የሚለውን ነገር ስናነሳ በተለይ ኢትዮጵያ በሰላሙ ነገር እያደረገች ያለው አስተዋጽኦም ይነሳል። ዓላማውን ስናነሳ የኢትዮጵያ ለዓለም ሰላም ምን አይነት አበርክቶ አድርጋለች የሚለው በዚህ መድረክ ላይ ተወስቷል። ሌላው ሀገራትም ራሳቸው በተጨባጭ ያሉባቸው ሁኔታ እንዴት የሚገጥሟቸውን ችግሮች እየፈቱ ናቸው የሚለው የልምድ ልውውጥ እያደረጉ ናቸው። በሰላም ማስፈን ተሞክሮ ላይ እንግዲህ አንዱ ለአንዱ የራሱን የሆነ ተሞክሮ ያካፍላል ማለት ነው። በአጠቃላይ እንግዲህ የዚህ ጉባኤ ዓላማ አፍሪካን ሰላማዊ አህጉር የማድረግና በዓለም አቀፍ ደረጃ ያላትን ተዋጽኦ ከፍ ማድረግ መቻል ነው ማለት ነው። ከዚህ ባሻገር እንግዲህ በጉባኤው ላይ የሀገራት ትብብር፣ የአፍሪካን አጀንዳ በ2063 የተቀመጠው እንግዲህ ምንም ጥይት የማይጮህባት ተብሎ ነው እንግዲህ 2063 ላይ የተቀመጠው። በተጨባጭ እየታየ ያለው ነገር ግን ይሄ አይደለም። ስለዚህ ይህን ነገር በራሳችን ይህን ችግር እንዴት እንፍታው የሚለው ነገር ትልቁን ሚና ይዞ ነው እንግዲህ በዚህ መድረክ ላይ ያለው። የሰላምና የደህንነት ጉዳዮች ይነሳሉ። እንግዲህ ግጭቶች በምን አይነት መልኩ በተለይ የራስን ችግር በራስ የመፍታቱ ነገር ኢትዮጵያ በተለይ በፕሪቶሪያው ስምምነት ላይ ባረገችው አሁን ወደ መልሶ የማቋቋሙ ተዋጊዎቹን ወደ ህብረተሰቡ የማቀላቀሉ ነገር፣ ከዚህ ባሻገር እንግዲህ በዚህ ጉባኤ ላይ እነማን ተሳተፉ የሚለውን በምስል እንደምትከታተሉት የሳህራዊ ሪፐብሊክ ሀገር ውስጥ ሚኒስትር ኢብራሂም ቦርሄል በዚህ ከ22ቱ ሚኒስትሮች መካከል አንዱ ሆነው ተሳትፈዋል ማለት ነው። ሌላንም ተሳታፊ ማንሳት እንችላለን። የታንዛኒያው የሀገር ውስጥ ጉዳይ ሚኒስትርም በዚህ ኢትዮጵያ ባስተናገደችው አዲስ አበባ ላይ እየተካሄደ ባለው የሰላም ኮንፈረንስ ላይ ተሳታፊ ከሆኑት ውስጥ በምስል የምትመለከቷቸው ይገኛሉ። በቅርብ ሀገር የጅቡቲ የሀገር ውስጥ ጉዳይ ሚኒስትርም አዲስ አበባ ገብተው ይህንኑ ኮንፈረንስ ተካፍለዋል። በምስሉ ላይ እንደምትከታተሉት ከሰላም ሚኒስትር ዴኤታው ከዶክተር ከይረዲን ተዘራ ጋር ነው እንግዲህ አብረው ሁለትዮሽ ግንኙነት ላይ እንግዲህ ኢትዮጵያ እየተነጋገረች ትገኛለች ማለት ነው። የደቡብ አፍሪካ የመከላከያ ሚኒስትርም እንደዚሁ ከሰላም ሚኒስቴር ከፍተኛ የስራ ኃላፊዎች ጋር ኢትዮጵያ በተጨባጭ እያደረገች ያለችውንና ለአፍሪካ ትሩፋቷ በሰላም በኩል እንዴት ይደርሳል የሚለውንም ነገር የልምድ ልውውጥ እያደረጉ ይገኛሉ ማለት ነው። የሩዋንዳ፣ የቡሩንዲ፣ የላይቤሪያ፣ የደቡብ ሱዳንና ሌሎች የአፍሪካ ሀገራት ሚኒስትሮችም በዚሁ በአዲስ አበባ በሚካሄደው የሰላም ኮንፈረንስ ላይ ተካፋይ ሆነዋል ማለት ነው። እንግዲህ በአጠቃላይ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በተገኙበትና ቀደም ሲል በቀረበው ዜና ላይም ሀሳባቸውን እንዳጋሩት ኢትዮጵያ በተጨባጭ ለአፍሪካም እንደዚሁም በዓለም አቀፍ ደረጃ ያለችበትን ሁኔታ በሰላም ከሌሎችስ ምን ትማራለች፣ ከእሷስ ምን መውሰድ ይቻላል የሚለውን ይህ የሰላም ኮንፈረንስ ጉባኤ በተጨባጭ የተገለጸበት ነበር ብሎ ማንሳት ይቻላል። አብራችሁን ሁኑ።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችንን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆንም በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣ አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 አጀንዳችን ላይ ደርሰናል። ኢትዮጵያ ዓለም አቀፍ ስታንዳርድን ያሟላ የብርሃንና የቀለማት መለኪያ ቤተ ሙከራን ገንብታ በጥራት መንደር ለአገልግሎት ክፍት አድርጋለች። በዘርፉ ረዥም ዓመታትን ያስቆጠሩት ባለሙያዎች በጥራት መንደሩ የተገነባውን ቤተ ሙከራ በሚከተለው መንገድ ያስቃኙናል።
I'm Dr. Franz Hengstberger. I was with the National Metrology Institute of South Africa for almost 40 years, and I'm a physicist by profession, but these days I am mostly active in the area of quality, national quality infrastructure in different countries.
ስሜ ዶክተር ፍራንሲስ ሄንግስናማ ይባላል። በደቡብ አፍሪካ የሜትሮሎጂ ኢንስቲትዩት ለ40 ዓመታት ያህል ሰርቻለሁ። የፊዚክስ ባለሙያና በተለያዩ የዓለም ሀገራትም የጥራት መሰረተ ልማት ግንባታ ላይ ልምድ አካብቻለሁ። በኢትዮጵያም ይህንን የጥራት መሰረተ ልማት ግንባታ ላለፉት ዓመታት ሳማክር ቆይቻለሁ። እስካሁን እንዲህ አይነት የጥራት ላቦራቶሪ በኢትዮጵያ አልነበረም።
The Ethiopian Metrology Institute, with which this laboratory is part, what you see behind me is a bank of lamps of different types, and I would like to explain to you in a short way what these different lamps represent.
ይህ የተገነባው ላቦራቶሪ የብርሃን፣ የጨረርና የቀለማት ልኬትን ይለካል። ከጀርባዬ የምትመለከቱት የተለያዩ የመብራት አምፖሎች የሚለኩበት ስፍራ ነው። ለምሳሌ እነዚህ አምፖሎች በየቤታችሁ የምትጠቀሙባቸው ናቸው። በዚህ ላቦራቶሪ ውስጥ የሚያወጡትን ብርሃን በማየትና በመመዘን የሚያገኙትን የኤሌክትሪክ ኃይል ምንጭ ምን ያህል በመቆጠብ ይጠቀማሉ የሚለውን እንለካለን።
So for example, this lamp here, you will know from your own house very likely.
ተመሳሳይ ብርሃን መጠን እየሰጡ ነገር ግን የኃይል ቁጠባ ላይ ውጤታማ የሆኑትን ለመለየት ያስችላል።
It is an incandescent lamp.
ይህ ደግሞ እንደ ሀገር ለበርካታ ሚሊዮን ዜጎች የምንሰጠውን ኃይል ሊቆጥብ የሚችልበትን ምርትን በማበረታታት ውጤታማ የኃይል ቁጠባን መሰረት ያደረገ አሰራር እንዲኖር ያደርጋል።
It is made to produce light by heating a thin wire that is inside this glass pipe, and if the temperature is high enough, it will start to glow red.
የአምፖሎቹን የዕድሜ ቆይታም አብሮ ለመገምገም ላቦራቶሪው የሚያስችል አቅም አለው።
Then the importance of the laboratory is that we have instruments here with which we can measure the efficiency of light sources.
የዚህኛው የላቦራቶሪ ክፍል ጠቀሜታው ደግሞ ከዚህ አምፖል የሚወጣው ኃይል ደረጃውን የጠበቀ መሆኑን ለማየት የምንጠቀምበት ነው።
In many countries they have actually regulations that only efficient lamps must be used in public buildings, in office buildings and so on, because that saves the country a lot of electricity and building new power stations all the time.
በርካታ ሀገራት ከዚህ ላቦራቶሪ ተለክተው ብቁ የሚሆኑ አምፖሎች ብቻ ናቸው በበርካታ ስፍራዎች እንዲተከሉ የሚደረጉት።
Now we are in the colorimetry or color measurement laboratory of this institute, and I would like to introduce you to Mrs.
አሁን ያለንበት የቀለም መለኪያ ላቦራቶሪ ውስጥ ነው።
Lifti Kidanu. She is the leader, the group leader of a group of trainees that I am training here in this laboratory.
ባልደረባዬ ህልፍቲ ኪዳኑ ላስተዋውቃችሁ። የዚህ ላቦራቶሪ ቡድን መሪ ናት። ከእሷ ጋር ደግሞ ቆይታ እንድታደርጉ ልጋብዛችሁ።
And I hand over to her.
አመሰግናለሁ። ስሜ ኢንጂነር ህልፍት ኪዳኑ እባላለሁ። ይህ ላብራቶሪ spectrophotometry and colorimetry ይባላል። እንግዲህ ይህንን በስፋት አገልግሎት የሚሰጠው በዚህ ማሽን ነው። ይህን ማሽን working standard ነው። በዚህ ማሽን ዋና ዋና የምንሰጠው አገልግሎት color measurement እና quality assurance እንደ textile፣ leather፣ ቀለም ፋብሪካ production ኣቸውን standard test እና calibrate የሚያደርጉበት በዚህ ማሽን ነው። ለ measurement ኡ ጥራት መብራት መጥፋት አለበት። አሁን ውጤቴን ሙሉ ውጤት በሶፍትዌር በኮምፒውተር ነው print አድርጌ የማገኘው። እንግዲህ ከዚህ ውጤት ተነስቼ የደንበኛችንን certificate result እሰራለሁ ማለት ነው።
ለመሆኑ የዚህ የጥራት መንደር የመሰረተ ልማት ግንባታ የሚኖረው ፋይዳ ምንድን ነው ለሚለው ቀጣዩ የሮዛ መኮንን መረጃ ምላሽ አለው።
የጥራት መንደር በቅርቡ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለአገልግሎት በቅቷል። በንግድና ቀጠናዊ ትስስር ሚኒስቴር ውስጥ የሚገኝ ነው። ይህ የጥራት መንደር አጠቃላይ የጥራት ቁጥጥርን እንደ ሀገር የሚያሰፍንና የተለያዩ የብሔራዊ የጥራት መሰረተ ልማት ግንባታ የተከናወነለት ነው። ይህ የጥራት መንደር ከ7.2 ሄክታር መሬት በላይ ያረፈ ነው። አንድ መስኮት አገልግሎት፣ ከዛ ባሻገር 13 በላይ የሚሆኑ አዳዲስ ህንፃዎችና 7 እንደ አዲስ የታደሱ ህንፃዎች በውስጡ ያካተተ ነው። በርካታ ደረጃቸውን የጠበቁ በዓለም አቀፍ ደረጃ በበርካታ ቦታዎች ልናገኛቸው የምንችላቸው አይነት ቤተ ሙከራዎች የተገነቡለት ነው ማለት ነው። በዚህ የጥራት መንደር ውስጥ በዋናነት የኤክስፖርት አቅምን እንደሚያሳድግ ታምኖበት ነው። እንደሚታወቀው አንድ ሀገር ለማደግ፣ ዘላቂ የሆነ እድገት ለማስመዝገብ ኤክስፖርት ትልቅ የሆነ አቅም አለው። ይህ ኤክስፖርት ደግሞ ጥራቱን የጠበቀ ወደ ውጭ የሚላኩ ሀገሪቱ እንድትልክ በማድረግ ረገድ በዚህ ቤተ ሙከራዎች ውስጥ በጥራት መንደር ውስጥ በማለፍ ትልልቅ የሆኑ የወጪ ንግዶችን ወይም ደግሞ ወደ ውጭ የሚላኩ ምርቶችን ሀገሪቱ እንድታሳድግ ትልቅ እድል የሚሰጣት ነው። በነገራችን ላይ ወደ ውጭ የሚላኩ የኢትዮጵያ ምርቶች ብቻ ሳይሆን ከውጭ የሚገቡ ወደ ሀገር ውስጥ የሚገቡ ምርቶችንም በማጣራት ረገድ ትልቅ አቅም አለው ይህ ላቦራቶሪ ወይም ደግሞ ይህ አጠቃላይ መሰረተ ልማቱ የተገነባለት የጥራት መንደር። ከዛ ባሻገር ዋናውና ትልቁ ነገር ኢትዮጵያ የዓለም ንግድ ድርጅት ለመቀላቀል ጥያቄዎችን ስታነሳ በርካታ ዓመታት ቆይታለች። ይህንን ጥያቄዎች ለመመለስ የሚያስችል ከፍተኛ እድል እንደሚሰጥም የሚታመንበት ነው ማለት ነው። የዓለም ንግድ ድርጅት ምንድን ነው የሚለውን ስናነሳ የዓለም ንግድ ድርጅት ብቸኛው የዓለም አቀፍ የንግድ ተቋም ነው። በዚህ ድርጅት ውስጥ ደግሞ 166 አባል ሀገራት አሉ። እነዚህ አባል ሀገራት የእርስ በርስ ትስስራቸው በተለይም በንግድ ላይ ማለት ነው ትብብራቸው እንዲጠናከር የሚያደርግ ተቋም የሚያደርግ ድርጅት ነው። ኢትዮጵያ ወደዚህ የዓለም የንግድ ድርጅት ውስጥ መቀላቀሏ የተሻለ የንግድ አቅሟ በዓለም አቀፍ ደረጃ የምታቀርባቸው ኤክስፖርት የምታደርጋቸው ወደ ውጭ የምትልካቸው ምርቶች የተሻለ ቦታ እንዲያገኙ እድል የሚፈጥር ነው። ስለዚህ ይህ የጥራት መንደር ለዚህ ከፍተኛ የሆነ አቅም የሚሰጥ ነው ብሎ መውሰድ ይቻላል። በጥራት መንደር ውስጥ አምስት ተቋማት አንድ ላይ ተሳስረው የተገኙበት ነው። እስከዚህ በፊት እነዚህ ተቋማት በተለያየ መልኩ ነበር ተደራጅተው የነበረው። አሁን ግን እያንዳንዱ አካሄዶቻቸው የተሳሰሩ ስለሆኑ እነዚህ ተቋማት አንድ ላይ ሆነው በጥራት መንደሩ አገልግሎት እንዲሰጡ ተደርገዋል። የኢትዮጵያ ደረጃዎች ኢንስቲትዩት፣ የኢትዮጵያ የተስማሚነት ምዘና ድርጅት፣ የኢትዮጵያ የስነ ልክ ኢንስቲትዩት እንዲሁም የኢትዮጵያ አክሪዲቴሽን አገልግሎትና የኢትዮጵያ ቴክኖሎጂ ባለስልጣን አንድ ምርትን ከመነሻው ጀምሮ እስከ ሰርተፍኬት እስከ መስጠት፣ accredit እስከ ማድረግ ድረስ፣ እውቅና እስከ መስጠት ድረስ የሚሄዱ የተሳሰሩ አገልግሎቶች በዚህ መልኩ እንዲሳለጡ ተደርገው በአንድ የጥራት መንደር ላይ እንዲቀመጡ ተደርገዋል ማለት ነው።
ኢቲቪ 57 አጀንዳችን የጥራት መንደር ላይ አትኩሮ አሁንም ይቀጥላል። አሁን ወደ እንግዶቻችን የምናመራ ይሆናል። በሁለት እንግዶች ናቸው ያሉን። ከሀገር ውስጥ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን በቀጥታ መስመራችን ላይ ያሉ፣ ከባህር ማዶ ደግሞ የኦሬገን ስቴት ዩኒቨርሲቲ የኢኮኖሚክስ መምህሩ ዶክተር ካሳሁን መለሳሉ። ዶክተር ካሳሁን ወደ እርስዎ መለሳለሁ። ከሀገር ውስጥ ያለውን ተጨባጭ መረጃ ተረድተው እርስዎ ምላሽ እንዲሰጡን እንዲመቾት ብዬ ነው። አሁን አቶ እንዳለው እርስዎ ጋር ያለሁትኝ ይህ የጥራት መንደር በጠቅላይ ሚኒስትር አብይ አህመድ የተመረቀው ማለት ነው፣ ያካተታቸው አጠቃላይ መሰረተ ልማቶችና አገልግሎቶችን በተመለከተ ምን ማለት ይቻላል ወይ ምን ምንድን ናቸው ከሚለው እንነሳ።
መልካም፣ እንግዲህ በጥራት መንደር ቅድም ሲጠቀስ እንደነበረው 7.2 ሄክታር ላይ ያረፈ ወደ 20 ህንፃዎች በውስጡ ያሉት ነው። አምስት ተቋማት አሉ። ከነዚህ ተቋማት ውስጥ የመጀመሪያው የኢትዮጵያ ደረጃዎች ኢንስቲትዩት ነው። ይህ ደረጃዎች ኢንስቲትዩት የመጀመሪያ phase በሁለት phase ነው ይህ ፕሮጀክት የተሰራው። Almost ላለፉት 9 ዓመታት የመጀመሪያው phase ላይ የኢትዮጵያ ደረጃዎች ኢንስቲትዩት አራት እርስ በርሳቸው የተሳሰሩ ህንፃዎች እና አንድ ከ50 ዓመት በፊት የተሰራ ነባር ህንፃ renovate ተደርጎ ወይም ታድሶ ለአገልግሎት ብቁ የሆነ ነው። ስለዚህ አምስት ህንፃዎች ይዞ የኢትዮጵያ ደረጃዎች ኢንስቲትዩት በውስጡ የደረጃዎች አካዳሚ ወይም ደግሞ በደረጃዎች ዙሪያ ስልጠና የሚሰጥ፣ የሚያበቃ እና ደረጃዎችን የሚያወጣ ሆኖ የተዋቀረ ነው። በሁለተኛ የምናየው የኢትዮጵያ ተስማሚነት ምዘና ድርጅት ነው። የኢትዮጵያ ተስማሚነት ምዘና ድርጅት እንዲሁም የ connection block ኡን ጨምሮ አምስት ህንፃዎች አሉት። የመጀመሪያው ህንፃ የ head office ወይም ደግሞ headquarter ኡ የሚጠቀምበት ሙሉ በሙሉ የቢሮ ህንፃ ነው። ቀጥሎ ያሉት ሶስት ደግሞ ህንፃዎች ላቦራቶሪዎች ናቸው። ሁለተኛው ህንፃ ላይ ያለው በርካታ የ electromechanical ፍተሻ ላቦራቶሪዎች ናቸው። ይሄ ደግሞ የኮንስትራክሽን ግብዓት የምንላቸው እንደ ብረት፣ እንደ ቆርቆሮ፣ ሲሚንቶ፣ ሰራሚክ በጣም በርካታ የኮንስትራክሽን ግብዓት የሆኑ በዚህ እየተፈተሹ የሚያልፉ ነው የሚሆነው። ሌላ የጨርቃጨርቅና የ stationery መፈተሻ በዚሁ በአዲስ መልክ በተለይ ከዚህ ቀደም በጣም ውስን የሆኑ የጨርቃጨርቅ parameter ኦች ወይም ደግሞ መስፈርቶች ይፈተሹ ነበር። አሁን ሙሉ በሙሉ የጨርቃጨርቅ ከጥሬ ዕቃ ጀምሮ እስከ garment ወይም ደግሞ አልባሳት ድረስ መፈተሽ የሚያስችል አቅም ማድረስ ተችሏል። እንዲሁም የቆዳና packaging እንደዚሁ ቆዳና የቆዳ ውጤቶች እንዲሁም ደግሞ የ packaging ወይም ደግሞ የማሸጊያ የምርት ማሸጊያዎች በዚሁ እየተፈተሹ የሚያልፍበት ሁኔታም ተፈጥሯል። ይህን ለማድረግ እንግዲህ በጣም እጅግ ዘመናዊ የሆኑ መሳሪያዎች በዓለም ባንክ በተለይ ከዚህ ቀደም 50 ሚሊዮን ዶላር በተገኘ ብድር ለነዚህ ተቋማት በጣም እጅግ ዘመናዊ፣ በተለይ ወቅቱን የጠበቁ መሳሪያዎች ተገዝተው ነው ለአገልግሎት እንዲበቁ የተደረገው። ሌላው እንግዲህ የምናገኘው ከብሎክ 6 ወይም ደግሞ ህንፃ 6 ሁለት መንትያ ህንፃዎች አሉ። እነዚህ ሁለት መንትያ ህንፃዎች አንደኛው የኢትዮጵያ አክሬዲቴሽን አገልግሎት ይጠቀምበታል። ሌላኛውን ደግሞ ለኢኖቬሽንና ቴክኖሎጂ ሚኒስቴር ተጠሪ የሆነው፣ ከዚህ ቀደም የጨረራ ባለስልጣን የነበረ አሁን ደግሞ የቴክኖሎጂ ባለስልጣን የሚባለው ተቋም የሚጠቀምበት ነው የሚሆነው። ይሄኛው ለየት የሚያደርገው እንዲሁም እንደ ሌሎቹ ሁሉ የተደራጀ ላቦራቶሪ በ basement ኡ ላይ ይገኛል። ሌላው ቀጥሎ የምናገኘው የኢትዮጵያ የስነ ልክ ኢንስቲትዩት ነው። የኢትዮጵያ የስነ ልክ ኢንስቲትዩት ከብሎክ 7 እስከ ብሎክ 13 ድረስ ወይም ደግሞ ከህንፃ 7 እስከ ህንፃ 13 ድረስ ነው ያለው።
መልካም
ብሎክ ወይም ደግሞ ህንፃ 7 ሙሉ በሙሉ የ head office ኡ መቀመጫ ነው የሚሆነው። በውስጡ በርካታ ላቦራቶሪዎች አሉ። የመካኒካል ላቦራቶሪዎች አሉ። የኬሚካል ላቦራቶሪዎች አሉ። ቅድም ሲባሉት የነበሩ የኤሌክትሮማግኔቲክ እና የሙቀት ላቦራቶሪዎች አሉ ማለት ነው። ሌላው እንግዲህ በጋራ የሚጠቀሙባቸው ከዚህ ቀደም
መልካም አቶ እንዳለው ወደ እርስዎ መለሳለሁኝ። አሁን ደግሞ ባህር ማዶ ላሉት እንግዳዬ ልለፍ። ኦሪገን ስቴት ዩኒቨርሲቲ መምህር፣ የኢኮኖሚክስ መምህር ናቸው ዶክተር ካሳሁን። ዶክተር ካሳሁን እንግዲህ አቶ እንዳለውን ተከታትለዋል። በተለይ የጥራት መንደሩ ምን አይነት መሰረተ ልማቶች እንዳላቸውና ይህ የጥራት መንደር ደግሞ ኢትዮጵያ በተለይ የዓለም ንግድ ድርጅት አባል ለመሆን የራሱ ትልቅ ሚና ይኖረዋል ተብሎ ነው የሚጠበቀው። ለመሆኑ ዶክተር ካሳሁን ኢትዮጵያ የዓለም ንግድ ድርጅት አባል ብትሆን ምንድን ነው የምታገኘው ጠቀሜታ የሚለውን ነገር እናንሳ እስኪ።
እሺ፣ ይሰማል።
ይሰማል ዶክተር?
እንግዲህ የዓለም የንግድ ድርጅት በውስጡ 166 ሀገራት ያሉት ነው። በዋነኝነት የተቋቋመበት ምክንያት የዓለም አቀፍ ንግድን ለማበረታታት ነው። እንግዲህ አምራቾች ወደ ውጭ ገበያ ለመግባት በሚደረጉበት ጊዜ ሀገራት የራሳቸውን አምራቾች ከውድድር ለመጠበቅ ታሪፍ ሊጥሉባቸው ይችላሉ። የራሳቸውን ኮታ ሊያስቀምጡ ይችላሉ። እንዲሁም ደግሞ የራሳቸውን አምራቾች ሊደጉሙ ይችላሉ። ሕግ ሁሉ ሊያወጡ ይችላሉ። ለምሳሌ safety፣ የ quality standard ሊያወጡ ይችላሉ። በእነዚህ ታሪፍና ታሪፍ ነክ ያልሆኑ መንገዶችን በመጠቀም ራሳቸውን ኢንዱስትሪ ለመጠበቅ ማለት ነው ለመከላከል ሲሞክሩ የእኛን አምራቾች ይጎዳሉ ማለት ነው እና ይሄ ደግሞ በዓለም አቀፍ ንግድን ይቀንሳል እና ይሄ አሁን WTO ወይም ደግሞ የዓለም አቀፍ ንግድ ድርጅት የተቋቋመበት ዋናው ዓላማ ይህ እንዳይከሰት ታሪፍ እንዲቀንስ፣ subsidy ወይም ድጎማ፣ አላስፈላጊ የሆነ unfair የሚባሉ ኢፍትሐዊ የንግድ ተግባራት ሀገራት መካከል እንዳይፈጠር እና የንግድ ጦርነት ውስጥ እንዳይገቡ በማድረግ በሀገሮች መካከል ንግድን በማበረታታት የኢኮኖሚ እድገት እንዲመጣ ለማድረግ ነው። ስለዚህ አንደኛ አሁን ለኢትዮጵያ ወደዚህ ድርጅት አባል ስትሆን የሚጠቅማት ይሄ ነው። በታሪፍም ይሁን non tariff የ trade barriers የሚባሉ በማስወገድ ገበያ ይፈጥራል ማለት ነው። ወደ ትልቁ ገበያ፣ ወደ ዓለም አቀፉ ገበያ እንዲገቡ ያደርጋቸዋል ነው በዋነኝነት። ይህ ደግሞ ወደ ሀገር ውስጥ ደግሞ ኢንቨስትመንትንም ሊስብ ይችላል።
ጥሩ።
ቴክኖሎጂዎችንም transfer ሊያደርግ ይችላል። እንዲሁም ደግሞ በሀገራት በሚያደርጉት ንግድ ልውውጥ ጊዜ አንዳንድ ጊዜ ግጭቶች ሲፈጠሩ የ dispute resolution mechanism አለው WTO፣ already structured የሆነ፣ መዋቅራዊ የሆነ፣ ለዚህ ሁሉ access ታገኛለች ማለት ነው። እንዲሁም ደግሞ ገበያዎቹ ሲከፈቱ ለዚህ ተጠቃሚ እንድትሆን አቅም ለመገንባት ኢንቨስትመንት ወይም የ resource የማቅረብ አንዳንድ ሚናዎችንም ይጫወታል ይሄ ድርጅት። ስለዚህ በእነዚህ ምክንያት ለኢኮኖሚ እድገት አስተዋጽኦ ያደርጋል ማለት ነው።
መልካም መልካም ዶክተር ካሳሁን ወደ አቶ እንዳለው ጋር ልምጣና ከእሳቸው ምላሽ ተከትለው ደግሞ አንድ ጥያቄ አነሳለታለሁ። አቶ እንዳለው እንግዲህ ይህ የጥራት መንደር ከሚሰጠው ጠቀሜታ አንጻር በተለይ ኢትዮጵያ የዓለም ንግድ ድርጅት አባል እንድትሆን የሚኖረው ድርሻን በተመለከተ ምን ማለት ይቻላል? አጠር አድርገው ይንገሩኝና እናጠቃልላለን።
መልካም፣ እንግዲህ ቅድም እንደተባለው የዓለም የንግድ ድርጅት ወይም WTO 166 ሀገራት ብቻ Almost 98% የ global trade ወይም ደግሞ global GDP ን የሚይዝ ነው። ያ ማለት እንግዲህ አጠቃላይ የዓለም የንግድ በዚህ በ98% ላይ የሚያርፍ ነው የሚሆነው። በዛ ውስጥ ገብተን መጫወት ግድ ይላል። እዛ ውስጥ ደግሞ አባል ሆነን መጫወት ካለብን ወይም ደግሞ ድርሻ እንዲኖረን ካስፈለገ እንዲህ አይነት በጥራት መንደር የተደራጀ አይነት አቅም እንደ ሀገር ያስፈልገናል። ያ ማለት እንግዲህ member ከሆነም በኋላ በጣም በርካታ product ኦች ወይም ምርቶች ወደ ሀገር ውስጥ ይገባሉ። እነዚህ ወደ ሀገር ውስጥ የሚገቡ ምርቶች ደግሞ የእኛን ማህበረሰብ ለመጠበቅ ሲባል እነዛ የሚገቡ ምርቶች በደንብ በአግባቡ ተፈትሸው ሊገቡ ይገባል። እኛም ወደ ውጭ የምንልካቸው ምርቶች አንዴ member state ውስጥ ከገባን የመላክ ሁኔታም በታወቀ ደረጃና በታወቀ conformity assessment procedure አሳልፎ መላክ ይገባል ማለት ነው። ከዚህ በኋላም ቢሆን technical ወይም ቴክኒክ ደንብ የሚባል አለ።
መልካም፣ አጠር አድርገው የመልሱልኝ ዶክተር ካሳሁን። እንግዲህ አሁን ከአቶ እንዳለው ሚኒስትር ዴኤታው ገለጻ ተነስተው ኢትዮጵያ የጥራት መንደር መገንባቷ የዓለም ንግድ ድርጅት አባል ለመሆን ለምታደርገው ጥረት ምን ያህል ያግዛል ይላሉ? አሁን የተጨባጭ ያለውን እንቅስቃሴ መሰረት በማድረግ።
እንግዲህ የዓለም የንግድ ድርጅት አንደኛ ወደ ሀገሮች ወደ እንዲገቡ ከሚያስቀምጣቸው መስፈርቶች መካከል የታወቀ ደረጃ accreditation፣ ዓለም አቀፍ ደረጃውን የጠበቀ certification፣ እነዚህ የመሳሰሉትን ሀገር ዓለም አቀፍ ደረጃ የጠበቀ መስፈርት እንዲኖር ሀገሮችን ያስገድዳል በ negotiation። ሌላው ደግሞ ሀገሮች ዜጎቻቸውን safety ደህንነት መጠበቅ ስላለባቸው በተለይ ምግብ እና ወደ ሀገራቸው ሲያስገቡ በዚህ ምክንያት ያላቸውን concerns address ያደርጋል ማለት ነው። ስለዚህ በዚህ ረገድ በጎ አስተዋጽኦ ይኖረዋል ማለት ነው ወደ WTO accession ኢትዮጵያ እንድትገባ።
ከኦሪገን ስቴት ዩኒቨርሲቲ የኢኮኖሚክስ መምህር ዶክተር ካሳሁን መለሰ እንደዚሁም ከሀገር ቤት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ እንዳለው መኮንን ለጊዜያችሁም ለሀሳባችሁም አመሰግናለሁ። በሰላም አምሹ። እርስዎ በሰላም ይዋሉ። የሰዓታችን ስለሚለያይ። ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። ዜናውን በመምራት ደግሞ ተመስገን በየነ አብሬያችሁ ቆያለሁ። ምርጫችሁን ኢቲቪ ስላደረጋችሁ ደግሞ አክብረን እናመሰግናችኋለን። የማዕድን ሀብታችንን በአግባቡ በመጠቀም ከዘርፉ የሚገኘውን ጥቅም ማሳደግ ይገባል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሶስተኛውን የማዕድንና ቴክኖሎጂ ኤክስፖ 2024 ጎብኝተዋል። በሀገር በቀል ኢኮኖሚ ማሻሻያ ሪፎርሙ ትኩረት ከተሰጣቸው ዘርፎች አንዱ የማዕድኑ ዘርፍ መሆኑን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መንግስት የሰጠውን ትኩረት ተከትሎ ውጤቶች እየተገኙበት ስለመሆኑም ጠቁመዋል። የማዕድንና ቴክኖሎጂ ኤክስፖ ክልሎችና ላኪዎችን በማገናኘት ረገድ ሰፊ ሚና እንዳለው የተናገሩት ምክትል ጠቅላይ ሚኒስትሩ በዘርፉ ያለንን ሀብት በአግባቡ መጠቀም ይገባል ሲሉም ተናግረዋል።
በጣም በርካታ ማዕድናት እንዳሉ ክልሎች አሳይተውናል። ከዚያም በላይ ደግሞ የማዕድን ፍለጋና ማውጣት ላይ ደግሞ ወደፊትም ፈልገው ወደ ማውጣት የሚሰማሩ company ዎችንም አይተናልና ክልሎችንና company ዎችን ሀብቱንና ሀብቱን ደግሞ value አድርገው የሚጠቀሙ ፋብሪካዎችን እና ለዓለም ገበያ የሚያቀርቡ ፋብሪካዎችን ያየንበት ነው። ይህንን በጣም አጠናክረን መቀጠል አለብን። ይሄ ሀብት ነው። የማዕድን ሀብት ዝም ብሎ የሚባክን መሆን የለበትም፣ መጠቀም አለብን። በማዕድን የምናገኘውን ገቢ ደግሞ ወደ ሌሎች ዘርፎች እየወሰድን እንግዲህ የሀገራችንን ብልጽግና የምናረጋግጥበት እንዲሆን ለማድረግ ሀብታችንን በአግባቡ መጠቀም አለብን።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በህገወጥ መንገድ ከሀገር የሚወጡ ማዕድናትን በማስቀረት እሴት ተጨምሮባቸው ለገበያ ማቅረብ እንደሚያስፈልግና ይህ እንደሚደረግም ተናግረዋል።
ኬሚካሎችን እየተጠቀሙ በባህላዊ መንገድ የሚሰሩ አካላትን ወደ ፋብሪካ በመቀየር እሴት በመጨመር ፋብሪካዎች ደግሞ የስራ እድል እንዲቀጥሩ በማድረግ ምርቱም ይጨምራል፣ በዚያ ላይ አይባክንም። ከዚያም በላይ ደግሞ ለአካባቢው ማህበረሰብም ከጤና ጋር የሚያያዙ ጉዳዮችን manage የምናደርግበት ስለሚሆን እንግዲህ ወደ ቴክኖሎጂ መሄድ፣ እሴት መጨመር ባሉን ማዕድናት ላይ እነዚህ ላይ focus አድርገን የምንሰራ ይሆናል። በአብዛኛው እንግዲህ ይሄ እየተደረገ እንዳለ ማሳያዎች ደግሞ የተጀማመሩ ፋብሪካዎች እና የተመረቁ ወደ ስራ የገቡ ስናያቸው በባህላዊ መንገድ ከሚመረተው ወርቅ በበለጠ በየወሩ የሚያስገቡ ናቸው።
የማዕድን ሚኒስትሩ ሀብታሙ ተገኘ ደግሞ መንግስት በዘርፉ መሳተፍ ለሚፈልጉ ሁሉ የተለያዩ ድጋፎችን እንደሚያደርግ ነው ያሳወቁት።
ከፍተኛ የመንግስት ድጋፍ አለው እና እነዚህ በሙሉ ተወዳዳሪ፣ ህጋችን ጥሩ ነው። በዚህ ዘርፍ ላይ ከሌሎች ጎረቤት ሀገሮች ከሚወዳደሩት ጋራ ብዙ አማራጮች የሚሰጥ ህግ ነው ያለን እና I think እነዚህ ሁሉ ተደማምረው ትልቅ የሀገር ውስጥ ገበያ አለ፣ በአካባቢያችን ብዙ ገበያ አለ። እነዚህ ሁሉ ተደማምረው መሰረተ ልማት፣ ባቡር፣ ኢትዮጵያ አየር መንገድ፣ ያ ሁሉ ሲደማመር ተመራጭ አገር እያረገን ነው እና በዚህ ጥቂት ዓመታት በእንደዚህ ትኩረት ይዘን ከገፋን በአፍሪካ በጣም በዚህ ዘርፍ ላይ የምትጠቀስ ሀገር፣ ምናልባት በዓለምም በቅርብ ጊዜ ውስጥ በማዕድን ምርት የምትታወቅ ሀገር ትሆናለች ብለን ነው የምናስበው።
ኢቢሲ ወደ ይዘት በሚለው በይዘትና አቀራረብ ለውጣችን ውስጥ የዜጎች ድምፅ የተሰኘው የዜና ዝግጅት አንዱ የተካተተ አዲሱ ጉዳይ ነው። በነገሌ ቦረና የእንስሳት እርድ የሚካሄድበት የቄራ ቦታ ተገቢ የፍሳሽ ማስወገጃ ያልተሰራለት በመሆኑ የተነሳ ለተለያዩ የጤና እክሎች ተዳርገናል ሲሉ የከተማዋ ነዋሪዎች ቅሬታቸውን አሰምተዋል። የነገሌ ቦረና ከተማ አስተዳደር ደግሞ ችግሩን ለማስተካከል እየሰራው ነው ብሏል። የተከታተለችው ሐምራዊት ብርሃኑ ናት።
ይህ የምናየው የቄራ ስፍራ በምስራቅ ቦረና ዞን በነጌሌ ቦረና ከተማ የከተማው የእንስሳት እርድ የሚከናወንበት ነው። የእርድ ስርዓት የሚከናወንባቸው የቄራ ስፍራዎች ለጤንነት ምቹና ጥራታቸውን የጠበቁ መሆን እንዳለባቸው ለዘርፉ የወጣው መመሪያ ይገልጻል። ይሁን እንጂ ይህ የቄራ ስፍራ ግን ንጽህናውን ያልጠበቀ፣ የቆሻሻ ማፋሰሻና ማስወገጃ ያልተሰራለት ነው። በዚህ ምክንያት በአካባቢው መጥፎ ሽታ በመፈጠሩ ነዋሪውን ለተለያዩ የጤና ችግር እየዳረገ ይገኛል።
የዚህ የቄራ ሽታና የንጽህና ጉድለት ይሄ የማይባል ችግር ነው። አንደኛ ሁሉም ሰው ታማሚ ሆኗል። ይሄ የ sinus ችግር እኔ ራሴ አሁን ጤነኛ አይደለም ስናገር ጉንፋን ይዞኛል። መነሻው ከዚህ ነው። ልጆች በዚህ ተመላልሶ ትምህርት ቤት መድረሳ ይሄዳሉ። እንደዚሁ እንደነው ጉንፋን ይዟቸዋል ሁሉንም። ብዙ ጊዜ በተደጋጋሚ ይሄ ቄራ ይነሳልን ሰው ታሟል ብለን አንስተን አባከና ምል ጠፍቷል ማለት ነው።
Mana barnootaa barachuu teennee barachuu hin dandeenye.
ሽታው ባስከተለብኝ allergic ምክንያት ትምህርቴን በአግባቡ መከታተል አልቻልኩም። ያስለኛል። በዚህ ምክንያት ብዙ ጊዜ ትምህርቴን አቋርጬ ወጥቻለሁ። ቄራው ባስከተለብኝ allergic ፊቴን ያሳክከኛል። ለዚህ ደግሞ ሁልጊዜ መድኃኒት እንድጠቀም አስገድዶኛል።
ከቄራው በሚወጣው ሽታ ምክንያት ህጻናትና እናቶች ለከፋ የጤና ችግር እየተዳረጉ መሆኑን ለኢቲቪ የተናገሩት የነጌሌ ቦረና ከተማ ነዋሪዎች እልባት እንዲሰጣቸው በተደጋጋሚ ቢጠይቁም ምላሽ አለማግኘታቸውን ይገልጻሉ።
ልጆቻችን በትናንሾቹ በ2 ዓመት በ3 ዓመት በ allergic በአስም ሐኪም ቤት ስናደርስ allergic ይሉናል። ሽታው አይጠፋም። ተቸገር እዚህ ሰፈር እንዴት እንደምንወጣ አናቅም። 6 ዓመታችን እንደዚሁ የኖርን ነው። ሁሉም እርግዝና ስንወድ ደግሞ በቃ አያስቀምጠንም። የት እንቀይር? ሰፈራችን እዚህ ነው። ለዛ በብዙ ችግር እየተጋለጥን ነው።
Waajjira fayyaa godinaa dhaqe, waajjira fayyaa magaalaa dhaqe.
ይህ ቄራ ከዚህ ስፍራ እንዲነሳልን የዞኑንና የከተማውን ጤና ቢሮ ጠይቀናል። መፍትሄ ግን የለም። መሬት ቢሮ ደግሞ ተለዋጭ ቦታ አላዘጋጅንም፣ ማዘጋጃም በጀት የለንም ይላል። ከታሰበበት በየቀኑ ከእርድ በሚገባው ገቢ ማሰራት ይቻላል።
ህዝብ ራሱ የበኩሉን ድርሻ ማድረግ ይችላል። እኛ አሁን ከምንሞት አዋጡ ብንባል ራሱ እናዋጣለን።
ተመልካቾቻችን፣ ይህ የምናየው አጥንት እዚሁ ተጠራቅሞ እዚሁ ነው የሚቃጠለው። የሚቃጠልበት system የለውም። ይህ ደግሞ ጭሱ ወይም ብናኙ ሄዶ የሰው ጤና እያወከ ይገኛል። እንደዚሁም ደግሞ እዚህ አካባቢ የሚታረደው ደሙ ምናምን የተለያዩ ነገሮች ዘመናዊ ወይም ደግሞ ጥሩ ፍሳሽ ባለመኖሩ ምክንያት ፀሐይ ሲመጣ ያ ሽታ ፈጥሮ ማህበረሰቡን ወይም በአካባቢው ያሉትን ማህበረሰቦች ለተለያዩ ለጤና ችግር እየዳረገ ይገኛል። የነዋሪውን ጥያቄ ያቀረብንላቸው የነጌሌ ቦረና ከተማ ከንቲባ መልች ዲቃ ችግሩ መኖሩን አምነው ችግሩን ለመፍታት በጊዜያዊነትና በዘላቂነት የሚሰሩ ስራዎችን በመለየት ወደ ስራ እንደሚገባ ተናግረዋል።
ህዝብ በዛ አካባቢ ስላልነበረ ምንም እንኳን ብሸት ህዝብ ላይ የሚያደርሰው ተጽዕኖ አልነበረም ባለፈው። ነገር ግን ባለፈው 3-4 ዓመታት ውስጥ ብዙ ህዝብ ከገጠር ህብረተሰብ ተጎዳኝቶ ወደ ከተማ መጥቷል። ይሄ ቄራ ግን በዘመናዊነት መልክ አልተሰራም። ስለዚህ ሽታ የተባለው ትክክል ነው። Immediately ይሄ እናስተካክላለን ብለን እንደ action የያዝነው አሁን ፍሳሹንን፣ ጽዳቱንን፣ ኬሚካሉንን አምጥተን ይሄ እርምጃ መውሰድ ነው የመጀመሪያው። ይሄ ነገ ከነገ ወዲያ ሳይባል በዚህ ሳምንት የምንሰራ ስራ ነው። ለዘላቂነት ግን ይሄ ቄራ በዚህ መካከል መሆን የለበትም። Totally ቦታ ከዛ shift ተደርጎ ወደ ሌላ አካባቢ ቄራ መሰራት አለበት በዘመናዊነት መልክ። ምክንያቱም ይሄ ጊዜ የሚሰጥ ነገር አይደለም። ለመጪ ዓመት ግን ከዚህ ማንሳት ይቻላል ማለት ነው።
በከተማው መሀል የሚገኘው የነጌሌ ቦረና የቄራ አገልግሎት እየፈጠረ ካለው መጥፎ ሽታ ወጥቶ ጤናማ የስጋ አቅርቦት እንዲኖረውም ሆነ ጤናማ አካባቢን ለመፍጠር አስቸኳይ መፍትሄ ያስፈልገዋል።
ከማሳ ዝግጅት ጀምሮ ክትትል ማድረግ በምርትና ምርታማነት ላይ ከፍተኛ ለውጥ እንዳለው የዘርፉ ባለሙያዎች ገለጹ። የኢትዮጵያ ግብርና ስራዎች ኮርፖሬሽን በኦሮሚያ ክልል ምዕራብ አርሲ ዞን በሚገኘው የአርዳይታ ማሳ ላይ ከእቅዱ በላይ ምርጥ ዘር እየሰበሰበ መሆኑን ገልጿል። ይህንኑ በተለይ የስንዴ ምርትና ሌሎችንም በተመለከተ የተለያዩ የጋዜጠኞች ቡድንም እንደዚሁ በተለያዩ ስፍራዎች እየተንቀሳቀሰ ዘገባ እያካሄደ ይገኛል። እንግዲህ ይህንኑ ጉዳይ እየተከታተልን በቀጣይ ዜና እወጃዎቻችንን የምናቀርብላችሁ ይሆናል። ከውጭ የዜና ምንጭ ሄዝቦላ ዛሬ ከነጋ 20 ሮኬቶችን እስራኤል ላይ ተኩሷል። የእስራኤል ጦርም ደቡብ ሊባኖስ አልታ የተባለች መንደር ውስጥ የሄዝቦላን ይዞታዎች ለመምታት መዘጋጀቱን ነው ያስታወቀው። የእስራኤል ጦር ደግሞ የተወሰኑ ሮኬቶችን አምክኛለሁ ብሏል። በእርግጥም የተወሰኑት ደግሞ በአግባቡ የታለመላቸውን ግብ መምታታቸውን በእስራኤል በኩል አልተካደም። በአጭሩ ወደ ያዝነው የውጭ የስፖርት ዘገባ ስናልፍ በሁሉም መድረኮች በአምስት ተከታታይ ጨዋታዎች የተሸነፈው ማንቸስተር ሲቲ ያልተጠበቀ ውጤት ቀውስ ውስጥ ይገኛል። ለመሆኑ ያለፉት አራት ተከታታይ ዓመታት የፕሪሚየር ሊጉ ሻምፒዮን ማንቸስተር ሲቲ ምን ገጠመው እያሰኘ ነው። የተለያዩ የስፖርት ተንታኞችም ስለ ማንቸስተር ሲቲ የቀደመ ጥንካሬና አይ ሊመለስ ይችላል የሚልም ጉዳይ በሁለት ጎራ ተከፍለው እየተከራከሩበት ይገኛሉ። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ግን በእርግጥም የዘንድሮ የባሎንዶር ተሸላሚ ሮድሪ በቡድናቸው ውስጥ በጉዳት ምክንያት አለመኖሩ ለቀውሳቸው ሳቢያ መሆኑን ጠቅሶ በቅርቡ ግን ወደ ቀደመ አቋማችን እንመለሳለን ብሏል። የህዳር 16 ቀን 2017 ዓ.ም ምሽት 12 ሰዓት ላይ የጀመረውና በሶስት ክፍሎች ሲተላለፍ የቆየው ኢቲቪ ዜና 57 በዚሁ ተጠናቋል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ሰላም።